ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። እግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕር አሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወዋልክሙ አርድእት ንበሩ። እሺ፣ ዮምኒ ከማሁ ንዌጥን ትምህርተነ፣ ትምህርተ ልሳነ ግዕዝ በከመ ኵለሄ ዘንገብሮ ንትሜሃር ዮምኬ ከማሁ። ወበእንተዝ በዘኀለፈ ሳምንት ተመሃርነ በእንተ ተነሽ ሥርዓተ ንባባት ምዕራፍ 10፣ ምዕራፍ 10፣ ትምህርት 5። ስለዚህ በባለፈው ሳምንት ልሳነ ግዕዝ ምዕራፍ 10 ላይ ትምህርት 5 ሥርዓተ ንባባትን፣ ሥርዓተ ንባባት ብለን ተምረናል ማለት ነው። ሥርዓተ ንባባትን በአራት ከፍለን የመጀመሪያውን ክፍል ተነሽ ንባብን አይተን ዛሬ ወደ ሁለተኛው ክፍል ወደ ወዳቂ ንባብ እንሄዳለን ማለት ነው። ወዳቂ ንባብ፣ ወዳቂ ንባብ በግዕዝ ቋንቋ ከንባብ አይነቶች በብዛት የሚነገረው ወዳቂ ንባብ ነው። የወዳቂ ንባብ በብዛት ይነገራል እና በብዙ ቃላት ይገኛል ለማለት ፈልጌ ነው። ስለዚህ ወዳቂ ንባብ የምንለው ወዳቂ ንባብ ድምፃችንን ዝቅ አድርገን የምናነበው የንባብ አይነት ነው። የምናነበው የንባብ አይነት ነው። እንግዲህ ድምፃችን ወረድ አድርገን ዝቅ አድርገን የምናነበው የንባብ አይነት ነው ወዳቂ ንባብ። ወዳቂ ተብሎ ተሰይሟል። ከነስያሜው ወዳቂ ተብሏል። ወዳቂ ስንል እንግዲህ የምንጥለው የምንተወው ማለት አይደለም። የድምፃችንን ሁኔታ ለዘብ አድርገን የምናነበው ነው። ወዳቂ ንባብ በንባብ ስታይሉ ከተጣይ ንባብ ጋር ይመሳሰላል። በንባብ ዘዴው ከተጣይ ንባብ ጋር ይመሳሰላል። በአጨራረሱ ግን ይለያያል። በአጨራረሱ ግን ይለያያል። ያ ማለት በትንፋሽ አወጣጣችን በንባብ ዘዴው የተጣይን ባህሪ ይመስላል። በትንፋሽ በአጨራረሱ ግን ይለያያል ማለት ነው። ከተጣይ ጋር ይለያያል። ምንድን ነው የሚለያየው? ወዳቂ ንባብ የመጨረሻዋን ፊደል ምላሳችን ሳይነካው አያርፍም። የወዳቂ ንባብ የመጨረሻውን ፊደል ምላሳችን ጫን ያደርገዋል። ስለዚህ በዛ ይለያል ማለት ነው። ወዳቂ ንባብ በስንት ይነገራል? ወዳቂ ንባብ በስንት? በሰባቱ ቀለማት ይነገራል፣ ይገኛል። በሰባቱ ቀለማት ይነገራል። ማለትም ማን ማን ማለት ነው? ማለትም በግዕዝ፣ በካዕብ፣ በሳልስ፣ ሌላስ? በራብዕ፣ በሐምስ፣ በሳድስ።
በሳድስና በሳብዕ። ስለዚህ በሰባቱም ወዳቂ ልናገኘው እንችላለን። በሰባቱም ቀለማት ወዳቂ ንባብን ልናገኘው እንችላለን። ነገር ግን ይቺ ስድስተኛዋ በሳድስ የሚለው በጣም አንድ ፊደል ስለሆነች እንደ እንትን አትቆጠርም። ለዛ ነው በስድስት ስትል ሰምቻለሁ። እና በሰባቱም እናገኛለን ወዳቂ ንባብን። እሱን አንድ ባንድ ወይም እሱን ሕጎችን እናየዋለን። ሕጉ እንዴት ነው? የወዳቂ ንባብ ሕግ ምን ይመስላል የሚለውን እናያለን ማለት ነው። ሕግ አንድ ብለን እንነሳ። ሕግ አንድ ወዳቂ መሆኑን የምናውቅበት ምን አይነት ነው? ሕግ አንድ፣ ሕግ አንድ አሃዞች በሙሉ በግዕዝ፣ አሃዞች በሙሉ በግዕዝም ሆነ በካዕብ ሲጨርሱ ምን ተብሎ ነው? ወዳቂ ንባቦች ናቸው። ወዳቂ ንባባት ናቸው። ወዳቂ ንባባት ናቸው። አሃዝ ማለት እንግዲህ አሃዝ ማለት ቁጥር ማለት ነው። አሃዝ ቁጥሮች በፊደል ስናነባቸው በግዕዝ ቋንቋ ላይ ወዳቂ ንባብ ናቸው። ምሳሌ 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 አሃዱ ክልኤቱ ሰለስቱ እያለ ይቀጥላል። አርባዕቱ፣ ሐምስቱ። ይሄ በካዕብ ሲጨርሱ ነው። ይሄ እንዲህ እያለ እስከ መጨረሻው ሊሄድ ይችላል። ለምሳሌ 12 ቢልም ስናነብ ይሄ ወዳቂ ንባብ ይባላል። ይሄ ወደ ግዕዝ ስንቀይረው በግዕዝም ሆነ በካዕብ በሳልስም ቢሆን አሃዞች ሁልጊዜ ወዳቂ ንባቦች ናቸው። ይሄ ወደ ግዕዝ ስንቀይረው አሃደ ይላል። ክልኤተ፣ ሰለስተ፣ ሰለስተ፣ አርባዕተ፣ ከዛስ ሐምስተ ወይም ሐመስተ፣ 10፣ 12 ይላል። ስለዚህ እነዚህ ንባባት ተመልከቱ። እነዚህ ንባባት ወዳቂ ንባብ ነው የሚባሉት እንጂ ተነስተው እንደ ቅድሙ አሁን እዛ ላይ ተነሽ ላይ ስንማር እንደባለፈው አንስተን አናነበውም። ይሄን አሃዱ አንልም። ገብቷችኋል? አሃዱ ብለን አናነበውም። እንዴት ነው የምናነበው? እስኪ አሃዱ በሉት እስኪ። አሃዱ እህ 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 አሃደ ነው እንጂ አሃደ ብለን አናነበውም ማለት ነው። ስለዚህ ወዳቂ ንባብ ይባላል። ይሄ ምናልባት አሃቲ ብለውም ተመሳሳይ ነው። ክልኤቲ እያለ ቢሄድ በሳልስ ከጨረሰ እንደዚህ ያለ። ይህም ሁልጊዜ እነዚህ ቁጥሮችን ስናነብ ወዳቂ ንባቦች ናቸው ቁጥሮች። ስለዚህ የቁጥር ቃላትን ማወቅ ያስፈልጋል። እዚያ ጋር ያሉላችሁ ቁጥሮቹ አይደል? የመጀመሪያው ምንድን ነው? በምልክት ነው ያሉት። እዚህ ጋር በፊደልም ይገለጣሉ አይደል? ያ ምልክታቸው ነው። አሃዱ ይላል አይደል? እዚያ ጋር አሃዱ። እስኪ አንብቡት። አሁን ይሄን አንብቡት ብላችሁ እንዴት ነው የምትሉኝ? አንብቡት እስኪ። እህ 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 ይበቃል። ከዛ በላይ ያሉትም እስራ ስትሉም ያው ናቸው። እስራ ስንት ነው? 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100። ሁሉም ከ100 በስተቀር ምን ንባቦች ናቸው? ወዳቂ ንባቦች ናቸው። ስለዚህ እነዚህ ወደ ንባቦች አሃዞቹ አብዛኞቹ አሃዞች እንደዚህ ከሆነው ወዳቂ በግዕዝ ሲነገር እነዚህን እናገኛለን። ተ ምንድን ነው? ግዕዝ ስለሆነ አይደል? ተ ምንድን ነው? ግዕዝ።
በካዕብ ደግሞ እነዚህ እናገኛለን። አናገኝም? እናገኛለን። ስለዚህ በካዕብ ያልነው ይህንን ይመስላል ማለት ነው። ሕግ አንድ ላይ ያየነው ይሄ ነው። ሕግ አንድ ላይ ሁሉም አሃዞችን ስታነቡ ወዳቂ ንባብ ተብለው ወይም ጥላችሁ ታነቡታላችሁ። ለምንድን ነው ከሌሎች ለምሳሌ ምዕት ከሚለው በምን ይለያል ልትሉ ትችላላችሁ። ለምሳሌ ምዕትና አሃዱ በንባብ ዘዴው ምንድን ነው የሚለያቸው ልትሉ ትችላል። እስኪ እናንብቡት። ምዕት ነው ምንል አይደል? ምዕት ምዕት የስ ምንድን ይመስላችኋል ልዩነቱ? ይሄ ወዳቂ አይደለም፣ ተጣይ ነው። ምንድን ነው የሚለያቸው? እንግዲህ ተጣይና ወዳቂ በንባብ ዘዴያቸው ይመሳሰላሉ፣ በአጨራረሳቸው ግን ይለያያሉ የሚል ነግራቸዋለሁ። ስለዚህ እዚህ ጋር አሁን ስታነቡት በምንድን ነው የተለየው? ለምንድን ነው ይህንን ወዳቂ ያላላችሁት? አጨራረሳችን ይችን በትንሽ ነው ነካ የምናደርገው። ምዕት በሉ እስኪ። እላ ያቆይተን ነው ትን የምንነካት አይደል? ይሄ ግን አሃዱ ዱ ላይ ነው የምንገፋው። ግልጽ ነው። የወዳቂ ባህሪ እዚህ ጋር ያለውን ትንፋሻችን ይገፋዋል። የተጣይ ባህሪ ግን ስንመጣበት እናየዋለን። ይህችኛዋን አይገፋትም። ምዕት ምዕት ነው እንጂ ምት ተብሎ አይነበብም። ወዳቂ ቢሆን ኖሮ ምት ት ብለን እናነበው ነው። ግልጽ ነው። ስለዚህ ልዩነታቸው ይሄ ነው። ስለዚህ አሃዞች ይህንን አይነት እንትን አላቸው ነው አላቸው። ህግ ሁለትን እንየው። ህግ ሁለት፣ ህግ ክሌቱ፣ ህግ ክሌቱ በህግ እንድንዘው ብዬ ነው። ህግ ክልኤቱ ማንኛውም ከግስ የተመሰረተና እንዲሁም እና ነባር ስም ወደ ካዕብ ከተቀየረ ቃሉ በወዳቂነት ይነበባል። እሺ፣ ማንኛውም ከግስ የተመሰረተ ስምና ነባር ስም ወደ ካዕብ ከተቀየረ ቃሉ በወዳቂነት ይነበባል። ለምሳሌ ነባር ስም የምንለው ታውቃላችሁ። ነባር ስም የምንለው ከግስ የማይመሰረት ስም ነው። ነባር ስም ይባላል። ዝም ብለን ከ vocabulary ውን ከ dictionary የምናገኘው ስም ነባር ስም ይባላል። የሆነ ስም ወስደን ያ ስም ግን መነሻ ቃሉ ግስ ካለው ከግስ የተመሰረተ ከግስ የተወለደ ግስ ይባላል። ውልድ ስም ይባላል። ስለዚህ ተመልከቱት፣ ቤት የሚል ቃል ነበረ። ቤት ማለት ቤተ አደረ ከሚለው ግስ የመጣ ነው። ቤት ይሄ ሳድስ ነው መጨረሻው። ይሄኛውን ቤቱ ካልኩት ወደ ካዕብ ከተቀየረ ያልኳቸው ይሄን ነው። የዚህ ጊዜ ይሄ ምን ይባላል? ንባቡ ወዳቂ ይባላል። ሀገር ሀገር ነባር ስም ነው። ሀገሩ ስልስ ወደ ካዕብ ተቀየረ። ስለዚህ የዚህ ንባብና የዚህ ንባብ ይለያያል። እስኪ ይሄንን አንብቡት። ቤት ትላላችሁ። እንዴት ነው የምትሉት? ቤት ቤ ላይ ነው ያዝ የምታደርጉት። ቤት yes ቤቱ ቱ ላይ ነው እንትኑ more stress ያለው ማን ላይ ነው? ቱ ላይ ነው ማለት ነው። ስለዚህ ቤት ቤቱ፣ ሀገር። ስለዚህ ሀገር ስል እዚህ ጋር ነው ያዝ ያደረኩት። ሀገሩ እዚህ ጋር ጨርሻለሁ ማለት። ስለዚህ እንዲህ ያሉ ስሞች በሙሉ እነዚህ ይሄኛው ወዳቂ ንባብ ይባላል። ዘመድ ብልስ ዘመድ ዘመዱ ንገሩ ከዚህ በኋላ ፍቅሩ፣ ሌላስ ሰላሙ፣ ልቡ በጣም ብዙ ነው። ወደ ነባር ስሞችንም ስናይ ለምሳሌ ነባር ስሞች እዱ፣ እድ እጅ ነው አይደል?
እግሩ፣ ሕይወቱ፣ ሕይወቱ። ስለዚህ እነዚህ ሁሉ እንትን ናቸው። አፍጉ፣ ሰፍጉ ወዘተ። አፍጉ፣ ሰፍጉ vocabulary እንድትፈልጉ ብዬ ነው። እነዚህ እርግጠኛ ነኝ አታውቁትም። አፍጉ ሰፍጉ ምንድን ነው? አታውቁትም። ስለዚህ ዛሬ ይዛችሁታል። እነዚህን ከምን ታመጣላችሁ? ከመዝገበ ቃላት አፍጉ ምንድን ነው? ሰፍጉ፣ አፍጉ፣ ሰፍጉ እንደዚህ አሉ። ስለዚህ እነዚህን የመሳሰሉ ማንኛውም ስም እንደዚህ ሆኖ ከጨረሰ ቃሉ ወዳቂ ንባብ ይባላል ማለት። ስለዚህ እስኪ አንብቡት። ቤቱ እህ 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 እህ። ስለዚህ በባለፈው ሳስተምራችሁ ሙ በቅጥያነት ሲገባ ያ ቃል ተነሽ ይሆናል ብያችሁ ነበር። ግን ይሄ ቅጥያ ነው፣ በዛ እንዳትወስዱት። ይሄ ቅጥያ ቃል አይደለም። ሙ በማንኛውም ግስና ስም ላይ ሙ በቅጥያነት ከገባ ቃሉ ተነሽ ነው የሚሆን። ይሄ ግን ሰላም ም የነበረውን ነው ወደ ሙ የቀየረው። ይሄ የባህሪው የራሱ ስለሆነ ሙ ወዳቂ ንባብ ይሆናል ማለት ነው። በዛ እንዳትወስዱት። ስለዚህ ይሄ ሌላው ሕግ ነው። ሌላው ሕግ ነው። ሶስተኛውን ሕግ እንየው። ሕግ 3፣ ሕግ 3 በስም ላይ ወይም በአገባቦች ላይ ሀ ወይም ራቤቱ ሀ ፊደላት በቅጥያነት ሲገቡ ቃሉ በወዳቂ ንበት ይነበባል። ይሄ ሌላው ሕግ ነው። እንግዲህ እነዚህ በቅጥያነት የሚገቡበት ቃል አለ። ያን ጊዜ እነዚህ እንትን ይላሉ ማለት ነው። ምሳሌ ብለን ብንሄድ ምሳሌ ለምሳሌ አብ የሚል ስም ነበረ። አብ ምንድን ነው? አባት። አቡሁ ሲል ሁ ቅጥያ ናታል፣ ምዕላድ ተጨማሪ ናት። ስለዚህ የዚህ ጊዜ ሁ በቅጥያነት ይቺ ሁ ናት፣ ይቅርታ፣ ሁ በቅጥያነት የገባች ናት ማለት ነው። አቡሁ። እድ የሚል ቃል አለ። እድ እዴሁ ይላል። ሃን ስናያት ደግሞ በዚህ አቡሃ እዴሃ ይላል ማለት ነው። እዴሃ። አገባቦችን ስናይ ደግሞ ከመ አገባብ ነው። ከመ ምንድን ነው? ከመ ምንድን ነው? አገባብ ሆኖ ምንድን ነው ትርጉሙ? እንደ አይደል? እንደ ነው በራሱ ትርጉም እንደ። ስለዚህ ከማሁ ይላል። ሁ ቅጥያ ናት ማለት ነው። ከማሁ እዚህ ጋር ሲመጣስ ከማ ሀ ምስለ የሚል ቃል ቢኖር አገባብ ምስሌሁ ምስሌሁ ምስሌ ሀ ይላል ማለት ነው። ምስለ ሀበ ሀበ ወደ ነው። ሀቤሁ ሀቤ ሁ ሀቤ ሀ እነዚህ ቃላት በሙሉ እንደዚህ ሆና ይታወቃሉ። እንደዚህ ሆኖ ካገኛችሁ ይህን ንባብ በምንድን ነው የምታነቡት? በወዳቂ ንባብ። እስኪ አንብቡት ይሄንን። እህ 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 እሺ እህ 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 እህ። ስለዚህ አሁን ይሄንን አቡሁ ብትሉት ማንም ሰው አይቀበላቸውም ማለት ነው። ደስ ይላል። እናንተውን እስኪ አቡሁ ብለህ አንብበው እስኪ። ተመቻችሁ? አይመችም። በጣም ለሚያውቀው ቋንቋውን ለሚያውቀው ሰው ያመዋል ጆሮ።
ቋንቋውን ለማያውቀው ችግር የለውም። ለማታውቁት መቼም እንትን አትሰጡት። ለሚያውቀው ሰው ግን የቋንቋውን ሕግ አልጠበቃችሁም ማለት ነው። ስለዚህ ይሄ ሲነበብ ሁሌ አቡሁ ነው። አቡሁ አቡሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ወይም አቡሁ ብለን ልና አቡሃ አቡሃ ለሐሰት ይባላል አይደል? ዲያብሎስ የሐሰት አባቷ ምንጯ እሷ ስለሆነ ስለዚህ አቡሃ ይላል። እዴሁ ይላል እንጂ እዴሁ እንደተነሽ የተነሽ ባህሪ ነው። እዴሁ ብል ስለዚህ እዴሁ እዴሃ ከማሁ ከማሃ ከማሁ በእንተ እግዝእትነ ማርያም ይላሉ አለ አባቶች። ምን ማለታቸው ነው? ከማሁ በእንተ እግዝእትነ ማርያም እግዚኦ መሐረነ ክርስቶስ ይባላል አይደል? ከዛ በኋላስ ከማሁ በእንተ እግዝእትነ ማርያም እንዲሁ ማለት ነው። ከማሁ እንደዚሁ ድገሙ ማለት ነው። ስለዚህ እነዚህን የመሳሰሉት ምስሌሁ ምስሌሃ ስል ሀቤሁ ሀቤሃ የሚሉ ቃላት በዚህ መልኩ እንደዚህ ይነበባሉ ማለት ነው። እሺ፣ ስለዚህ ይሄኛው ህግ 3 ነው። ህግ 4፣ ህግ 4 የተነሽን ህግ 4ን እናያለን ማለት ነው። ህግ 4 ሰፊደል፣ ይቺ ሰፊደል በተነሽ ቃላት ላይ በቅጥያነት ስትገባ ቃሉን ወዳቂ ታደርገዋለች ወይም ቃሉ በወዳቂነት ይነበባል። ተመልከቱት። አሁን ሰ ፊደል ናት። ሰ ምንድናት? ቅጥያ ሆና ነው የምትገባ። የራሱ የባህሪው አይደለችም። በቅጥያነት በተነሽ መጀመሪያ original እንትኑ ተነሽ ነበረ። በተነሽ ላይ ግን ሰን ስናስገባት ያ ቃል ወዳቂ ሆኖ እንዲነበብ ታደርገዋለች ማለት ነው። ምሳሌ ውእቱ የምታውቁት ውእቱ ተነሽ ነው አይደል? አረ እንዴት ነው የሚነበበው? ውእቱ ነው እንጂ ውእቱ እንላለን። ውእቱ ነው የምንል። ውእቱ ግን ይህንን ቃል ውእቱ ሰ ስል ውእቱ ሰ ውእቱ ሰ ነው የምንል። አያችሁት አይደል? ሰ አሁን የገባችበት የሆነ የራሷ ትርጉም አላት። ግን እዚህ ጋር እንደዚህ ሆና ስትነበብ ብቻዋን ስላልሆነ ውእቱ ሰ ውእቱ የነበረውን ውእቱ ሰ ብለህ እንድታነበው ያስገድዳል ማለት ነው። ግልጽ ነው። እሺ ሌላ ተነሽ ቃል ንገሩ። አንትሙ የነበረውን አንትሙሰ፣ አያችሁት? አንትሙሰ ይእቲ የነበረው ይእቲሰ ይእቲሰ አነ አነሰ ወይም አነሰ አነሰ ወይም አንሰ ይላል። አነሰ ንህነ ንህነ ንህነሰ ወዘተ። ስለዚህ እነዚህ ተነሾች ስለሆኑ ነው እነዚህን የመረጥኩላችሁ። ስለዚህ ይሄንን አሁን እስኪ ይሄንን መጀመሪያ ተነሾችን አንብቡልኝ። እህ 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 እህ። ስለዚህ ይሄንን ውእቱሰ እህ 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 እህ። ስለዚህ ቃሉ ተነሽ መሆኑን ካወቃችሁ በዚህ ቃል ላይ ሰ ፊደል ተጨምራ ካገኛችኋት ያ ቃል ተነሽ መጀመሪያ original ስሙ ተነሽ ከሆነ ሰ ከተጨመረበት ቃሉን ጥላችሁ ወይም ወድቆ ታነቡታላችሁ ማለት ነው። ስለዚህ ይሄ ሌላው ሕግ ነው። አንድ እንትን ልንገራችሁ። ለምሳሌ መስቀል ኃይልነ አይደል? እንትን ላይ ሰግድ ላይ አይደል? መስቀል ኃይልነ፣ ከዛስ ጽንዕነ ቤዛነ መድኃኒተ ነፍስነ። እሺ ሌላስ? መድኃኒተ ነፍስነ መስቀል፣ ይሄ መስቀል ይወርዳል። አይሁድ ክህዱ ብለን አይሁድ ክህዱ ቅድም ያየነው ክህዱ ንሕነሰ አመነ። በጣም ጥሩ። አሁን ይሄንን ንሕነሰ ልና ማለት ስለዚህ ስታነቡ ሙሉውን እኛ በቃል ማንበብ እንችላለን። እሰግድ ለአብ ወወልድ ወመንፈስ ቅዱስ። ስለዚህ ተነሽ ቃሉ ከዚህ ውስጥ ማና እንተ ወዳቂ ቃሉ ማን አለ? አሁን ቃል ነው። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ። ስለዚህ አሐተ እንላለን። አሐተ ምን ስለሆነ? አሃዝ አይደል? አሃዞች ወዳቂዎች ናቸው ብለናል። ስለዚህ አሐተ ስግደተ አያችሁታ። አሐተ የሚለው ከዚህ ውስጥ አሐተ የሚለው ምን ይሆናል ማለት ነው? አሐተ ስግደተ። ስለዚህ አሐተ የሚለው ወዳቂ ነው። ስግደተስ ተነሽ። ለምንድን ነው ተነሽ? ማንኛውም ሳድስ የነበረ ግሳዊም ሆነ ከግስ ያልተመሰረተ ስም ግዕዝ ከሆነ ተነሽ ይሆናል አይደል? መጀመሪያ የተማርነው ሕግ። ስለዚህ ስግደት የነበረው ስግደተ፣ ወንጌል የነበረው ወንጌለ ወደ ተነሽ። ይሄ ግን የዛሬው ትምህርታችን አሐተ ይላል ማለት ነው። ከዛ አሐተ ስግደተ፣ ከዛስ ምንድን ነው የምንለው? እሰግድ ለአብ ወወልድ ወመንፈስ አሐተ ስግደተ እንዘ አሐዱ አሐዱ። አያችሁት አይደል? አሐዱ ከዛስ ሰለስቱ። እነዚህ ወዳቂዎች ናቸው። አሃዝ ስለሆኑ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይደገማል። ከዛስ ሥላሴ ይሴለሱ። ይሴለሱ በማን ሕግ ነው? በባለፈው በተማርነው ውእቶሙ ሁኖ ቀደሱ ይቄድሱ ብለናል አይደል? በዛ ሕግ ማለት ነው። ይሴለሱ ተነሽ፣ ሥላሴ ይሴለሱ በአካላት ወይትዋሐዱ ያው ነው። ይትዋሐዱ ትንቢት በመለኮት ብለንስ እሰግድ ለአብ ወወልድ ወመንፈስ ቅዱስ እንዘ አሐዱ እንዘ ሰለስቱ አሐዱ ሥላሴ ይሴለሱ በአካላት ወይትዋሐዱ በመለኮት። እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ከዛስ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ። ከዛስ መስቀል ኃይልነ በነ ሕግ የተነሽ መስቀል መስቀል ቤዛነ መስቀል። አሁን እዚህ ጋር አስተውሉ። ይሄ አንድ ትንፋሽ ተናባቢ ንባቡ ይሄና ይሄ ብቻውን አይነበብም። መድኃኒተ ነፍስነ ብለን አናነበውም። እንዲሁ ነው ሲመጣ ደግሞ በዚህኛው ሕግ ነው የሚመራ። ያው ተነሽ መድኃኒተ ነፍስነ አይሁድ ክህዱ። ከዛ የዛ አሁኗ ትምህርታችን ንሕነሰ ነው እንጂ ንሕነሰ ሰባት ኖርስ ንሕነ ይል ነበር አይደል? ተነሽ ነው። ንሕነ አመነ ይል ነበር። ስለዚህ ንሕነሰ አልነው። ምክንያቱም ይሄ ንሕነ ተነሽ የነበረውን ሰ ስንጨምርበት ምን እናደርገዋለን ማለት ነው? ወዳቂ እናደርገዋለን። ስለዚህ የዛሬው ሕጉ እነዚህ አራት ሕጎችን የወዳቂ ሕጎችን በተከታታይ አይተናል። የመጀመሪያው ሕግ እንዳያችሁት አሃዝ ላይ ነበረ። ቀጥሎ ያሉትም እንደዚሁ አንድ ባንድ አይተናቸዋል። እናንተ የበለጠ እያነበባችሁ እንድታዳብሯቸው እያልኩኝ የዛሬው ትምህርቴን እዚህ ላይ እጨርሳለሁ። እሴብሐክሙ በእንተ ሰማዕክሙኒ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። እግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ነፍሱ።
ወኩሎሙ።